እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ሚዲያ የዕለተ ሰኞ መጋቢት 12 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የህወሓት ታጣቂዎች ቡድኑን ከድተው ወደ አማራና አፋር ክልል እየገቡ መሆኑን ጨምሮ የተለያዩ መረጃዎችን ራሄል አንሙት እንደሚከተለው ታቀርበዋለች። ተከታትለን እንመለስ።
የህወሓት ታጣቂዎች ቡድኑን ከድተው ወደ አማራና አፋር ክልል እየገቡ መሆኑ ተገለጸ። ታጣቂው የህወሓት ቡድን በተለያዩ ውጊያዎች ሲጠቀምባቸው የነበሩ ተዋጊዎቹ ቡድኑን በመክዳት ወደ አማራና አፋር ክልል እየገቡ ይገኛሉ ተብሏል። ህወሓትን ከድተው ወደ ክልሎች የገቡት ተዋጊዎቹ ገልጸውልኛል ብሎ የኢትዮጵያ መከላከያ ሰራዊት ገጽ እንደዘገበው ህወሓት በአሁኑ ሰዓት ለትግራይ ህዝብ የሚቀርብን የእርዳታ እህል ለራሱ ተዋጊዎችና ለቤተሰቦቻቸው ብቻ በማደል የራሱን ቡድናዊ ፍላጎት ለማሳካት እየተጠቀመበት በመሆኑና ህዝቡም ላላስፈላጊ ችግር መጋለጡን በማየታቸው ለመክዳት ወስነዋል። ቡድኑ የወጣበትን ማህበረሰብ ለሁለንተናዊ ችግር መዳረጉ ቡድኑ ምን ያክል የአረመኔዎች ስብስብ መሆኑን እንደተገነዘቡ የገለጹት ተዋጊዎቹ ለዘላቂ ሰላም መረጋገጥ የህወሓትን አመራሮች ታግሎ ማስወገድ ብቸኛ መፍትሄ እንደሆነም እምነታቸውን ገልጸዋል። የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና የአፋር ልዩ ኃይልን ገዳይ ነው በሚል ለህዝቡና ላሰባሰበው ተዋጊ የውሸት ፕሮፓጋንዳ እንደሚነዛ የገለጹት ተዋጊዎቹ ይህ ግን ፍጹም ሀሰተኛ መሆኑን በተደረገላቸው አቀባበል ማረጋገጣቸውን ተናግረዋል። በአሁኑ ሰዓትም በርካታ የቡድኑ ተዋጊዎች ህወሓትን በመክዳት ወደ ተለያዩ አካባቢዎች እየሸሹ እንደሆነና አብዛኞቹ ከ13 እስከ 16 ዓመት እድሜ ያላቸው መሆናቸውንም ተናግረዋል። የሽብር ቡድኑን ከድተው የመጡት ተዋጊዎቹ በሁሉም ክልልና ህዝብ አመራሮች መልካም አቀባበልና እንክብካቤ እየተደረገላቸው ይገኛልም ብሏል ዘገባው። ከታጣቂዎቹ በተጨማሪ በርካታ ቁጥር ያላቸው የትግራይ ነዋሪዎች ወደ አማራ ክልል ሰሜን ወሎ ዞን በተለይም ወደ ቆቦ ከተማ እየተፈናቀሉ መሆኑን የአካባቢው ነዋሪዎች ይገልጻሉ። አብን ስራ አስፈጻሚ ኮሚቴ መርጧል መባሉን አስተባበለ። የአማራ ብሔራዊ ንቅናቄ አብን ባለፉት አርብና ቅዳሜ የማዕከላዊ ኮሚቴ ስብሰባውን እንዲሁም ትናንት ሶስተኛ ድርጅታዊ ጠቅላላ ጉባኤውን በባህር ዳር ከተማ አካሂዷል። የአብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ጠቅላላ ጉባኤውን አስመልክተው በሰጡት መግለጫ መሰረት ጠቅላላ ጉባኤው የፓርቲውን ድርጅታዊ ቁመና ገምግሟል፣ ማሻሻያ የሚያስፈልጋቸውን ጉዳዮች በማንሳትም አቅጣጫ አስቀምጧል ብለዋል። በትናንትናው ጠቅላላ ጉባኤውም አዲሱ የብሔራዊ ምርጫ ቦርድ አዋጅ በሚደነግገው መሰረት ልዩ ልዩ አጀንዳዎችን ዳስሷል። ፓርቲው እስካሁን የቆየባቸውን አጠቃላይ የስራ አፈጻጸም ሪፖርት አቅርቦ ውይይት ተደርጓል። ሰነዶችንም ተመልክቷል ነው ያሉት አቶ ጣሂር። በጉባኤው የተዳሰሰው ሌላኛው አጀንዳ የለውጥ ጉዳይ ሲሆን የፓርቲው የለውጥ ሂደት ምን እንደሚመስልና ቀጣይ መደረግ ባለባቸው ጉዳዮች ላይ የጠቅላላ ጉባኤ አባላቱ ሰፊ ውይይት አድርገውበታል። የደንብ ማሻሻያ ተደርጎ በጠቅላላ ጉባኤው በሙሉ ድምጽ መጽደቁንም የህዝብ ግንኙነት ኃላፊው ገልጸዋል። አቶ ጣሂር ለአሚኮ እንዳሉት አብን ከትናንት በስቲያ በነበረው የማዕከላዊ ኮሚቴ ስብሰባ በተወሰነ መልኩ የአመራር ሽግሽግ ለሚያስፈልጋቸው ጉዳዮችም እልባት ሰጥቷል። ይሁን እንጂ የፓርቲውን መመሪያና ደንብ በውል ካለመረዳት በጠቅላላ ጉባኤው የስራ አስፈጻሚ ኮሚቴ እንደተመረጠ የሚናፈሰው ወሬ ትክክል አይደለም ብለዋል። ጠቅላላ ጉባኤው የማዕከላዊ ኮሚቴ አባላትን ነው የሚመርጠው። የማዕከላዊ ኮሚቴ አባላት የአገልግሎት ዘመን የሚጠናቀቅበት ጊዜ ደግሞ አልደረሰም ብለዋል። በመሆኑም በማዕከላዊ ኮሚቴው የተላለፈው ውሳኔ በጠቅላላ ጉባኤ እንደተሻረ ተደርጎ በተለይ በማህበራዊ የመገናኛ አውታሮች የሚንሸራሸረው መረጃ መሰረተ ቢስ እንደሆነ አቶ ጣሂር ተናግረዋል። በፓርቲው ጠቅላላ ጉባኤ የተወሰኑ ድርጅታዊ ውሳኔዎች ከጉባኤው መጠናቀቅ በኋላ እንደሚገለጹ አቶ ጣሂር በትናንትናው ዕለት ለአባይ ሚዲያ ተናግረው ነበር።
የቤኒሻንጉል ጉሙዝ ክልል መንግስት በጫካ ካሉ ታጣቂዎች ተወካዮች ጋር ሊወያይ ነው። የክልሉ መንግስት ከጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ታጣቂዎች ጋር ከትላንት በስቲያ እርቅ ፈጽሟል። ከእርቁም በኋላ ታጥቀው በየጫካው ያሉ ታጣቂዎች ትጥቃቸውን ፈተው የተሃድሶ ስልጠና የሚያገኙበት ሁኔታ ላይ መምከር ከእርቁ በኋላ የሚኖር ዋናው ጉዳይ መሆኑ ተገልጿል። ሀሰን አራጋው ዝርዝር ዘገባ አለው።
የቤኒሻንጉል ጉሙዝ ክልላዊ መንግስት መስተዳደር በየጫካው ያሉ ታጣቂዎች ትጥቃቸውን ፈተው የታድሶ ስልጠና በሚያገኙበት ሁኔታ ላይ ከተወካዮቻቸው ጋር ውይይት ሊያደርግ መሆኑን የክልሉ ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ ተናግረዋል። የክልሉ መንግስት በትላንትናው ዕለት ከጉሙዝ ህዝብ ዴሞክራሲያዊ ንቅናቄ ጉህዴን ታጣቂዎች ጋር በካማሺ ዞን በይፋ እርቅ ፈጽሟል። እርቅ መውረዱን ተከትሎ በጫካ የነበሩት አማጽያን ከነትጥቃቸው ወደ ካማሺ ከተማ ሲገቡ መመልከታቸውን የከተማዋ ነዋሪ የገለጹም ሲሆን፣ የታጣቂዎቹን ወደ ከተማ መግባት የካማሺ ዞን የኮሚኒኬሽን ጉዳዮች ኃላፊ አቶ ቦካ አቦሴም አረጋግጠዋል። ኃላፊው አክለውም ታጣቂዎቹ ለጊዜው የካማሺ ዞን ባዘጋጀላቸው ማረፊያ እንደሚቆዩ ተናግረው በየትኛው የከተማው አካባቢ እንደሚቆዩ ግን ግልጽ አላደረጉም። ታጣቂዎቹን ከክልሉ መንግስት ጋር ለማስታረቅ የሀገር ሽማግሌዎች ካለፈው ጥር ወር መጀመሪያ ጀምሮ ወደ ካማሺ ዞን የተለያዩ ወረዳዎች በማቅናት ታጣቂዎቹን ሲያነጋግሩ ቆይተዋል። ታጣቂዎቹ ከመንግስት ጋር እርቅ ከመፈጸማቸው በፊት ካቀረቧቸው ቅድመ ሁኔታዎች መካከል አንደኛው የታሰሩ የጉህዴን አመራሮች ይፈቱ የሚል እንደነበር የክልሉ ምክትል ርዕሰ መስተዳድር የሆኑት አቶ ጌታሁን ገልጸዋል። በፖለቲካ ፓርቲነት ተደራጅቶ በክልሉ ሲንቀሳቀስ የቆየው ጉህዴን በክልሉ በተካሄደው አጠቃላይ ምርጫ ለመወዳደር ዝግጅት ሲያደርግ የነበረ ሲሆን፣ ምርጫው ከመካሄዱ 5 ወራት በፊት ግን ከኢትዮጵያ ብሔራዊ ምርጫ ቦርድ የነበረውን ሕጋዊ እውቅና አጥቷል። ይህንን ተከትሎ የተወሰኑ የጉህዴን አመራሮችና አባላት ነፍጥ አንግበው ለመታገል መወሰናቸውን በማስታወቃቸው ክልሉ የንቅናቄውን ከፍተኛ አመራሮችና በርካታ አባላት በቁጥጥር ስር እንዲውሉ አድርጓል። የሀገር ሽማግሌዎች በክልሉ መንግስትና በጉህዴን ታጣቂዎች መካከል እርቅ ለማውረድ እንቅስቃሴ ከጀመሩ በኋላ ግን በርካታ የንቅናቄው ታጣቂዎች ከእስር መፈታታቸውን የክልሉ ምክትል ርዕሰ መስተዳደር አቶ ጌታሁን አብዲሳ ጠቁመዋል። ከቀናት በፊት ከእስር የተፈቱት የጉህዴን ሊቀመንበር አቶ ግራኝ ጉደታ እርሳቸውን ጨምሮ ሌሎች አመራሮችና 400 አባላቱ ከእስር መለቃቃቸውን ነው ያረጋገጡት። የጉህዴን ታጣቂዎች ከክልሉ መንግስት ጋር እርቅ ለማውረድ ያቀረቡት ሌላኛው ቅድመ ሁኔታ የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱና ለሰብአዊ እርዳታ ተደራሽ እንዲሆኑ የሚለው ሲሆን፣ አካባቢውን ሰላም ከሆነ የክልሉ መንግስት ነዋሪዎችን ወደ ቀያቸው ለመመለስና በየትኛውም ቦታ እርዳታ ማቅረብ እንደሚችል እንደተገለጸላቸው ምክትል ርዕሰ መስተዳድሩ አስረድተዋል። በተጨማሪም ታጣቂዎቹ ያቀረቡት ቅድመ ሁኔታ በክልሉ ካማሽና መተከል ዞን ያሉት የመከላከያ ሰራዊት እንዲሁም የሌሎች ክልሎች ልዩ ኃይሎች አካባቢዎቹን ለቀው እንዲወጡ የሚለው ሲሆን፣ ምክትል ርዕሰ መስተዳድሩ ደግሞ የተጠቀሱት የጸጥታ ኃይሎች እንዲወጡ በቅድሚያ ሰላም መምጣት እንዳለበት ከብዙ ውይይት በኋላ ተስማምተናል ብለዋል። የጉህዴን ሊቀመንበር ግን በዚህ ጉዳይ ላይ ምንም አይነት ውይይት አላደረግንም፣ ሆኖም ከእርቁ በኋላ በጉዳዩ ላይ ውይይት ይደረግበታል ሲሉ ተናግረዋል። ታጥቀው በየጫካ ያሉ ታጣቂዎች ትጥቃቸውን ፈተው የታድሶ ስልጠና የሚያገኙበት ሁኔታ ላይ መምከር ከእርቁ በኋላ የሚኖር ዋነኛ ጉዳይ መሆኑን ምክትል ርዕሰ መስተዳድሩ መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። አቶ ግራኝ ጉደታም በተመሳሳይ ከእርቁ በኋላ ከክልሉ መንግስት ጋር የሚደረግ ውይይት መኖሩን በመግለጽ ታጣቂዎቹ ትጥቅ መቼ እንደሚፈቱ የሚወሰነው በውይይትና እስከዛ ግን ታጥቀው እንደሚቆዩ አስረድተዋል።
የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች በዘነበ ህሉፍ እንደሚከተለው ይቀርባሉ።
በዲሞክራቲክ ሪፐብሊክ ኮንጎ ሰባት ህጻናትን ጨምሮ 14 ሰዎች ተገደሉ። በሰሜናዊ ምስራቅ ዲሞክራቲክ ሪፐብሊክ ኮንጎ በአንድ የተፈናቃዮች መጠለያ ጣቢያ ላይ በተፈጸመ ጥቃት ሰባት ህጻናትን ጨምሮ 14 ሰዎች መገደላቸውን የአካባቢው ቀይ መስቀል ድርጅት አስታውቋል። አንዲት የ2 ዓመት ህጻንን ጨምሮ 14ቱ ተፈናቃዮች የተገደሉት ኡቲሩ በተሰኘች ግዛት በገጀራ በተፈጸመባቸው ጥቃት መሆኑን የፈረንሳይ ዜና አገልግሎት የአካባቢው የቀይ መስቀል መረጃን ጠቅሶ ዘግቧል። በኡቲሩ የጃጉ አካባቢ የማህበረሰብ መሪ ዣን ዲዛቦ ባንጁ የኮዴኮ ሚሊሻዎች ወደ ድራካ ገብተው 12 ሰዎችን በገጀራ ገድለዋል ብለዋል። ጥቃቱን አድርሰዋል የተባሉት የኮዴኮ ሚሊሻዎች ድራካ ገብተው በመሳሪያ ተኩሰው ከመግደል ይልቅ ሰዎችን በገጀራ ሲቆራርጡ እንደነበር ባንጁ ገልጸዋል። ይህ ደግሞ በተረጋጋ ሁኔታ በመንቀሳቀስ ጥቃቱን ለመሰንዘር ሳያመቻቸው እንዳልቀረ ዘገባው አመልክቷል። በጥቃቱ ከተገደሉት በተጨማሪ በአምስት ሰዎች ላይ ከባድ ጉዳት ደርሷል። የዩክሬኑ ፕሬዝዳንት ከሩሲያ ጋር ለመደራደር ዝግጁ መሆናቸውን ገለጹ። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመደራደር ዝግጁ ነኝ ያሉ ሲሆን፣ ስምምነት ላይ መድረስ ካልቻልን ግን ሶስተኛው የዓለም ጦርነት ይሆናል ማለት ነው ብለዋል። ዘለንስኪ ከሲኤንኤኑ የዜና ጣቢያ ጋዜጠኛ ፋሪድ ዘካሪያ ጋር ባደረጉትና በትናንትናው ዕለት በተላለፈው ቃለ መጠይቅ ላይ ካለ ድርድር ይህንን ጦርነት ልናስቆም አንችልም ብለዋል። ዘለንስኪ ከሞስኮ ጋር የዩክሬንን ሉዓላዊነት የሚያስመልስና ፍትህ የሚያሰፍን የተጠቃለለ የሰላም ንግግር ለማድረግ ጥሪ አቅርበዋል። የሩሲያ ዋና ተደራዳሪ በቅርብ ቀናት ባደረጉት ንግግር ዩክሬን የኔቶ አባል ሀገር መሆኗን በመተው ከወገንተኝነት የራቀ አካሄድ ልትከተል በመሆኑ ወደ ስምምነት እየደረስን ነው ሲሉ አስታውቀዋል። ዘለንስኪ የሩሲያ ኃይሎች ወደ ዩክሬን የገቡት ሊያጠፉን ነው፣ ሊገድሉን ነው ያሉ ሲሆን ነገር ግን ሉዓላዊነታችንን አይነኩብንም ሲሉ ቃል ገብተዋል። በተመሳሳይ የሩሲያ ወታደሮች በዩክሬን ማሪፖል ከተማ 400 ሲቪሎች የተጠለሉበት የስነ ጥበብ ትምህርት ቤት ላይ የቦምብ ጥቃት ፈጽመዋል። የከተማው ምክር ቤት በደረሰው የቦምብ ጥቃት ህንፃው ሙሉ ለሙሉ መፍረሱን ያስታወቀ ሲሆን እስካሁን ድረስም ከጥቃቱ ምን ያህል ሰዎች እንደተረፉ አልገለጸም። በሌላ በኩል ደግሞ ሩሲያ ዩክሬን ውስጥ እያደረገች ባለው ወታደራዊ ዘመቻ ሃይፐርሶኒክ ሚሳኤል ለሁለተኛ ጊዜ መተኮሷን አስታውቃለች። የሩሲያ መከላከያ ሚኒስተር ኪንዛል ወይም ዳገር የተሰኘውን ሃይፐርሶኒክ ሚሳኤል በመጠቀም በዩክሬን ደቡባዊ ሚኮሌቭ ግዛት የሚገኘውን የነዳጅ ማከማቻ ማውደሙን ትናንት አስታውቋል። የየመን አማጺ ቡድን በሳውዲ አረቢያ የነዳጅ ዘይት ኩባንያ ላይ ጥቃት ፈጸመ። የየመን አማጽያን በጂዛን በሚገኝ አራምኮ በተሰኘ የሳውዲ አረቢያ ዋና የነዳጅ ዘይት ኩባንያ ላይ ጥቃት ፈጽመዋል። የሳውዲ ጥምር ኃይል ከትናንት በስቲያ ባወጣው መግለጫ አማጽያኑ በአልሻቂቅ በሚገኝ በማጣሪያ ጣቢያ ላይ ጥቃት መፈጸሙን ገልጿል ሲሉ የሳውዲ የፕሬስ ተቋም ዘግቧል። ጥምረቱ አራት አካባቢውን ሊያጠቁ የመጡ ቡድኖች ኢላማ ተደርገው የመን አካባቢ ጥቃት እንደተደረገባቸው አስታውቋል። አካባቢው በአብዛኛው የሀውቲ አማጽያን የድሮንና ሚሳኤል ጥቃት የሚፈጸሙበት ነው። የየመን አማጽያን ከዚህ ቀደም በተባበሩት አረብ ኤምሬትስ በዱባይ ጥቃት መፈጸማቸው ይታወሳል።
ክቡራትና ክቡራን የአባይ ሚዲያ ተመልካቾቻችን፣ የዕለቱ የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ፍቅርተ ከበደ ማለዳውን እየመራው ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት መልካም ጊዜ፣ መልካም ውሎ ይሆንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።